ሰላም ዋላችሁ። እግዚአብሔር ይስጥልኝ። መስፍን ነኝ።
እግዚአብሔር ይመስገን።
ያ ጥያቄ ምንድን ነው? በዘዳግም 4:6 ላይ እስራኤል ሆይ አምላክ አንድ አምላክ ነው የሚል አለ እና ዘጸአት ላይ ደግሞ ከኔ በስተቀር ሌላ አማልክት አይኑራችሁ ይላል።
YouTube channel.
እና እኛ ደግሞ በዚህ በኦርቶዶክስ ቤተ ክርስቲያን ውስጥ ብዙ ጊዜ ብዙ አይነት አማልክቶች እንዳሉ አሉ። በተለይ 44 የሚባሉ አሉ። ያ ለምንድን ነው? ከየት የመጣ ነው?
እግዚአብሔር ይስጥልን መስፍን። 44ቱ አማልክት አይደሉም። ታቦት ድንገት 44 ሲባል ሰምተህ ከሆነ በጎንደር ዘመነ መንግስት ጊዜ 44 ታቦታት በጎንደር ከተማ ስለነበሩ ያጠራር ነው። 44ቱ ግን 44 ቤተ ክርስቲያኖች ናቸው፣ ደብር ነው። ስለዚህ አማልክት የሚባሉት አማልክት ዘበጸጋ ድንገት ከተመለከትከው ዘጸአት ላይ ጠቅሰዋልና ዘጸአት ምዕራፍ 7 ቁጥር 1 ላይ ስትመለከት ሙሴን እይ ለፈርዖን አምላክ አድርጌሃለሁ የሚል ቃል ትሰማለህ። ለፈርዖን አምላክ አድርጌሃለሁ፣ ያ ማለት አማልክት ዘበጸጋ ማለት ነው እንጂ ባነጋገርም እንደው አምላኬ ሙሴ እየተባለ አይነገርም በፍጹም። በቤተ ክርስቲያን ግን አማልክት ዘበጸጋ ትልቅ ስልጣን እንደተሰጣቸው የሚያሳይ ነው። ሌላው ይሄንኑ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ላይ ስትመለከት የእግዚአብሔር ቃል የመጣላቸውን ይላል። ዮሐንስ ወንጌል ምዕራፍ 10 ቁጥር 34 ላይ እኔ አማልክት ናችሁ አሉ ተብሎ በሕጋችሁ የተጻፈ አይደለምን ይላል። አማልክት የተባሉት አሁንም ቅዱሳን ናቸው። ኢየሱስን የአማልክት አምላክ ስትል ግን ምን ማለት ነው? እሱን ማወቅ ያስፈልግሃል። የጌቶች ጌታ ሲባል ምን ማለት ነው? ማወቅ ያስፈልጋል። አንዳንድ በፕሮቴስታንት ቸርቾችም ይሄን እሰማለሁ። የአማልክት አምላክ የጌቶች ጌታ ግን ምን ማለት ነው? የአማልክት አምላክ የቅዱሳን የተባረኩ ሰዎች የነዛ ሁሉ አምላክ ማለት። ስለዚህ ዘጸአት 7:1፣ ዮሐንስ ወንጌል 10 ቁጥር 34 ላይ እንደዚሁም ደግሞ በመዝሙረ ዳዊት ላይ ደግሞ ከተመለከትክ በመዝሙረ ዳዊትም 81 ላይ ይሄንኑ ቃል አምጥቶ ጌታችን መድኃኒታችን ኢየሱስ ክርስቶስ ከዛ ነው ይሄንን ቃል ያመጣውና እናንተ አማልክት ናችሁ አልሁ ተብሎ የምትመለከተው ቃል የቅዱሳንን ነው። በተረፈ ግን ቅድም ያልካቸው 44ቱ ማለት የታቦት ቁጥር ነውና እንዳያሳስትህ ይሄ ነው ያለው። እግዚአብሔር በረድኤት ይጠብቅልን።